Hello hello ዩናይትድ ሜኑ ሀበሻ ቤተሰቦች፣ እንደምን አመሻችሁ። ማንቸስተር ዩናይትድ ለ9ኛ ጊዜ አርሰናልን ከ FA Cup competition ማስወጣት ችሏል። ይህም የመጀመሪያውና ብቸኛው ቡድን ያደርገናል አርሰናልን ብዙ ጊዜ ከ FA Cup competition በማስወጣት። የዛሬው ጨዋታ እውነት እውነት ለመናገር በጣም የሚያስጨንቅ፣ frustrated የሚያደርግ ነበረ። ነገር ግን ምስጋና ለአልታይ ባይንደር ይገባና ይህንን ጨዋታ አሸንፈን መውጣት ችለናል። ከየት እንደምጀምር አላቅም። I don't think ማንቸስተር ዩናይትድ በአሞሪም ስር even በቦርንማውዝ ጋር ስንጫወት እንዲሁም ደግሞ በኖቲንግሃም ፎረስት ጋር ስንጫወት እንደ ዛሬው በጣም ugly የሆነ football ተጫውተን አላየሁም። እርግጥ ነው ማንቸስተር ዩናይትድ በዚህ ጨዋታ ላይ ከቦርንማውዝ እና ከኖቲንግሃም ፎረስት ጨዋታ የተለየ የሚያደርገው ይህንን ጨዋታ I think ከ60 ከ second half ላይ ዲያጎ ዳሎት በቀይ ካርድ መውጣቱን ተከትሎ በ10 ተጫዋቾች ነበረ ስንጫወት የነበረው። ነገር ግን even እሱ ከመውጣቱ በፊት በጨዋታ ረገድ መጥፎ ነበርን። ነገር ግን who cares as long as ወደ አራተኛው ዙር ማለፋችን በቂ ነው። በዚህ ጨዋታ ላይ ብዙ ብዙ ነገር ማለት አለብን። በመጀመሪያ ግን ይህንን ጨዋታ መጀመር ያለብን ብዬ የማስበው ስለ መጀመሪያ አሰላለፋችን ነው። I think በዚህ ጨዋታ ላይ ሩበን አሞሪም ይህንን አልታይ ባይንደርን እንዲሁም ደግሞ አማድ ዲያሎን በዚህ ጨዋታ ላይ መጀመሪያ አሰላለፍ ውስጥ አለማስገባታቸው፣ ባይንደርን በመጀመሪያ አሰላለፍ ውስጥ ማስገባቱ እንዲሁም ደግሞ አማድን bench በማድረጉ እኔን ጨምሮ ብዙዎቻችን ጥያቄ አስነስተን ነበረ። እውነት ለመናገር I think ባይንደር አብዛኞቻችን በመግባቱ ደስተኛ አልነበርም። በተለይም ደግሞ በመጀመሪያዎቹ 63 ደቂቃዎች ያሳያቸው performance ኦች መጥፎ ነበሩ። የረዥም ኳሶቹ distribution ኖቹ ጥሩ አልነበሩም። I think በ stat ደረጃ ወደ ማየት ከቻልን I think ከ11 በላይ ኳሶችን በረዥሙ ሲያቀብል ተበላሽተውበት ነበረ። በዚህ ጨዋታ ላይ 39 የ long ball ኳሶችን አድርጎ ሰባቱ ብቻ ነበሩ accurate የነበሩት። ይህም I think modern keeper ለሚባል አንድ የማንቸስተር ዩናይትድ በረኛ ጥሩ አይደለም። አብዛኞቹ በረኞች በዚህ ዘመን ላይ like አይደለም እንደ ማንቸስተር ዩናይትድ ያለ ብዙ ከኋላ መስርቶ ለመጫወት፣ ኳስ ይዞ ለመጫወት የሚሞክር ቡድን ላይ እንደዚህ አይነት የ long ball accuracy በጣም የወረደ መሆኑ የሚያጠያይቅ ነው። እንዲሁም ደግሞ accurate pass ኦቹ ከ44ቱ 12 ነበረ። ይህም ጥሩ አይደለም። ነገር ግን ብዙዎቻችን ከ63ኛው I think አርሰናል የመጀመሪያ ጎሉን ካስቆጠረ በኋላ ያሳየው performance፣ ያረጋቸው ስድስት save ኦች አንድ ፔናልቲ ጨምሮ ብዙዎቻችን እኔን ጨምሮ አፉ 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 እንድንለው አድርጎናል። I think በዚህ ጨዋታ ላይ ይህ በረኛ ባይኖረን፣ ኦናና ባይኖረን definitely በጨዋታ ላይ እንሸነፍ ነበረ ብዬ አስባለሁ። ነገር ግን ምስጋና ለሱ ይሁን። ሌላው በዚህ ጨዋታ ላይ በጣም ማለት ያለብን ነገር ብዬ የማስበው የባይንደርን የ90 ደቂቃ የ120 ደቂቃ redemption ብቻ ሳይሆን የዘርክሲንም redemption አይተናል። በተለይም ደግሞ የመጨረሻዋን ፔናልቲ ያስቆጠረው ዘርክሲ እናስታውሳለን። ከኖቲንግሃም ፎረስት ጋር ይመስለኛል፣ ከኖቲንግሃም ፎረስት ከቦርንማውዝ ጋር በ32 ደቂቃ ተቀይሮ ወጥቶ የማንቸስተር ዩናይትድ ደጋፊዎች እሱ ላይ boo አሰምቶ ነበረ። ነገር ግን ማንቸስተር ዩናይትድን አሸናፊ ያደረገች የአምስተኛ ፔናልቲ ያስቆጠረበት መንገድ ድንቅ ነው። እውነት attitude ኡ ይህ ተጫዋች በዛ ጨዋታ ላይ ተቀይሮ ከወጣ በኋላ ወደ መልበሻ ክፍል ሄዶ ተመልሶ ጨዋታውን መጨረሱ፣ እንዲሁም ደግሞ ባለፉት ጨዋታዎች ላይ ያ ነገር የማንቸስተር ዩናይትድ ደጋፊዎች እሱ ላይ ተቃውሞ ማስነሳታቸው ሳይረብሸው በ training ም ሆነ እንዲሁም ደግሞ ከዛ ጨዋታ በኋላ ተቀይሮ በገባባቸው ጨዋታዎች ላይ እያሳየ ያለው እንቅስቃሴ ድንቅ ነው። በዚህ ጨዋታ ላይ ደግሞ ፔናልቲው ከባይንደር ባልተናነሰ ወሳኝ ነበረች። ከጀርባው የሚገኘውም ዮሮም oh my day, oh my day! እውነት ይህ ተጫዋች ፔናልቲውን ሲያስቆጠር የዩናይትድ ተከላካይ ሳይሆን አጥቂ ነው የሚመስለው። በጣም በጣም ፔናልቲያችን ያምር ነበረ።
ወደ ጨዋታው ስንመለስ ቀደም ብዬ እንዳልኩት I don't think ማንቸስተር ዩናይትድ እንደዚህ የወረደ performance ያሳየበትን ጨዋታ አላስታውስም። በዚህ ጨዋታ ላይ አርሰናሎች በብዙ ነገር በልጠውን ነበረ። በ possession ደረጃ 30% ነበራቸው። እንዲሁም ደግሞ በ xG ደረጃ 3.22 ነበራቸው። 26 shot ኦችን አድርገዋል። 70 shot on target ኦችን አድርገዋል። Big chance ኦችን አድርገዋል። አራት big chance ኦችን create ማድረግ ችለዋል። በ pass ደረጃ ከማንቸስተር ዩናይትድ almost 2 እጥፍ pass ኦችን አድርገዋል። I think ማንቸስተር ዩናይትድ በዚህ ጨዋታ ላይ ጥሩ ለመሆኑ ምክንያት የነበረው I think የተከላካይ መስመራችን even በ11 ተጫዋቾች ጨዋታዎችን በጨረስንባቸው ጨዋታዎች ላይ እንደ ዛሬ የአየር ኳሶችን በመከላከል aggressive በመሆንነት ከነ ማቴስ ዲሌት፣ ከነ ማርቲኔዝ እንዲሁም ደግሞ ከማዝራዊ ድንቅ ነገር አይተናል። I think የዩናይትድ defense በዚህ ጨዋታ ላይ ድንቅ ነበር። ነገር ግን በ performance ደረጃ I think this is the worst performance, especially away የተጫወትንበት ጨዋታ ነው። ነገር ግን who give a damn? As long as we go through the next round, that's all matters። በተጫዋቾች ደረጃ ብዙ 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 ማለት እንችላለን። Player rating እናደርጋለን። ነገር ግን ከዛ በፊት የአርሰናል 12ኛ ተጫዋች ስለነበረው አንዲ ማውራት ያለብን ይመስለኛል። Like even የማንቸስተር ዩናይትድ የትዊተር ገጽ justice ብሎ ትዊት አድርጓል። እንደዚህ በክለብ ደረጃ ዳኞችን ሲቃወሙ አይቼ አላቅም። በጣም በጣም ለአርሰናል ሲያግዝ የነበረ፣ foul ኦችን፣ ቀይ ካርዶችን፣ ፔናልቲዎችን ሲሰጥ የነበረ ዳኛ ነው። I think እንደ ምንድን ነው የሊቨርፑልን ዳኛ የሊቨርፑልን የርገን ክሎፕን እጠለዋለሁ፣ ሊቨርፑል ላይ መጥፎ ነገር በመናገሩ የሆነ የታገደ ዳኛ አለ መሰለኝ። ልክ እንደሱ ሁላ PGMOL ም ይህንን ዳኛ መመርመር ያለበት ይመስለኛል። አርሰናሎች በዚህ ዳኛ ታግዘው ይህንን ጨዋታ ማሸነፍ አለመቻላቸው በጣም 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 ነው የሚደንቀው። ከዛ ሌላ I think ለማንቸስተር ዩናይትድ ማሸነፍ ከዩናይትድ ተከላካዮችና በረኞች በተጨማሪ I think አንድ የአርሰናልን ተጫዋች የማንቸስተር ዩናይትድ best defense የነበረውን ካይ ሃቨርትዝን ማመስገን ያለብን ይመስለኛል። I don't think ካይ ሃቨርትዝ በአርሰናል ማሊያ እንደ ዛሬው በጣም በጣም ወርዶ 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 የታየበት ጨዋታ ያለ አይመስለኝም። እነዚህ rate የሚያደርጉ app ኦች ጨዋታውን በምን እንደሚያዩ ግራ ነው የሚገባኝ። How come he deserve 7.8? ከአርሰናል best player ብለው ሸልመውታል። ምንድን ነው rate አድርገውታል። ነገር ግን I don't think ካይ ሃቨርትዝ በዚህ ጨዋታ ላይ I think አርሰናሎች አክቱ ብለው የተፉት ተጫዋች ይመስለኛል። የማንቸስተር ዩናይትድ best defender ነበረ ከማርቲኔስ፣ ከማጓየር እና ከማቴስ ዲሌ በተጨማሪ። Thank God እሱ ባይኖር እና በሱ ቦታ ላይ clinical የሆነ striker ቢኖራቸው definitely ይህንን ጨዋታ ከአምስት ጎል በላይ አስቆጥረው ማሸነፍ አለባቸው። ሌላው እንደ ሀቨርትዝ ሁላ ዛሬ ፔናልቲውን የሳተው ኦዱጋርድን በአርሰናል በኩል መጥፎ ነበረ። በተለይም ደግሞ አርሰናሎች በፕሪሚየር ሊግ 13 ጎሎች ሲያስቆጥሩ የ set piece ኳሶችን በመጠቀም ምርጥ ነበሩ። ዛሬ ቡካዮ ሳካ እንዲሁም ደግሞ ዴክላን ራይስ ጨዋታውን ባለመጀመሩ አብዛኞቹን የ set piece ኳሶችን፣ ኮርናዎችን ሲመታ የነበረው ኦዴጋርድ ነበረ። አብዛኞቹ የ set piece ኳሶቹ even የ first post የሚባለውን የዩናይትድ የ defensive line ሲያልፍ አልነበረም። እንዲሁም ደግሞ ፔናልቲ ስቷል። Yeah, I think በጣም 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 ደስ ብሎኛል። በተጫዋቾች ደረጃ I think rate የምናረግ ከሆነ እኔ በዚህ ጨዋታ ላይ ብዙ ብዙ ለማንቸስተር ዩናይትድ man of the match የሚገባቸው ተጫዋቾች አሉ ብዬ አስባለሁ። ምንም እንኳን ቢቢሲ እንዲሁም ደግሞ ከፔናልቲ በኋላ ብስማማበትም የዚህ ጨዋታ man of the match የሚገባው I think ለእኔ ማቴስ ዲሌት ነበረ። I think የማቴስ ዲሌትን የ goal line clearance የምናስታውስ ከሆነ፣ በተለይም ደግሞ ካይ ሃቨርትዝ የ cutback ኳስን ለማን ነበረ ትሮሳርድ አቀብሎ ከመስመር ላይ ያዳናት ኳስ I think ዩናይትድ ይህንን ጨዋታ እስከ ፔናልቲ እንድትጓዝ እንዲሁም ደግሞ እንድታሸንፍ አድርጎታል። ወደ player rating ስንሄድ በዚህ ጨዋታ ላይ ለእኔ አልታይ ባይንደር ቀደም ብዬ እንደጠቀስኩት በጨዋታ ረገድ በተለይም ደግሞ አርሰናሎች የመጀመሪያ ጎሎችን እስኪያስቆጥሩ ድረስ አብዛኞቹ የሚያሻማቸው ኳሶች የአርሰናል bench፣ የማንቸስተር ዩናይትድ bench እንዲሁም ደግሞ ወደ ደጋፊዎች ነበር የሚሄዱት። ነገር ግን ጎሉ ከተቆጠረበት በኋላ ራሱን redeem አድርጓል። በጨዋታ ረገድ ኳሶችን እየወጣ፣ የ corner የ set piece ኳሶችን እየወጣ save ሲያደርግ ነበረ። Penalty save አድርጓል። የካይ ሃቨርትዝን፣ የዴክላን ራይዝን የሚገርሙ golden opportunity ዎች save ማድረግ ችሏል። ከዛ በተጨማሪ በ penalty shootout ላይ አብዛኞቹ የአርሰናል የ penalty shootout ኦችን ተጫዋቾች የሚመቱበትን ቦታ ሲባንን ነበረ። ከሶስቱ ፔናልቲዎች ደግሞ አንዱን የካይ ሃቨርትዝን save ማድረግ ችሏል። ስለዚህ በዚህ ጨዋታ ላይ definitely 8 ይገባዋል። Man of the match ይገባዋል። ማቴስ ዲሊት ለእኔ ይህ ተጫዋች የዚህ ጨዋታ man of the match ነው። ፔናልቲውን ሳይጨምር ለእኔ በ120 ደቂቃ ወጥ እንቅስቃሴ፣ ምርጥ እንቅስቃሴ ያሳየ ተጫዋች ብትሉኝ has to be ማቴስ ዲሊት። I don't think የሚገባውን ክብር እየሰጠ ነው አይደለም። Even ጨዋታው ከመጀመሩ በፊት እውነት ለመናገር ባለፈው በሊቨርፑል 2 እኩል ስንወጣ ባሳየው የወረደ performance በዚህ ጨዋታ ላይ ከሱ ይልቅ ዮሮ ቢጀምር ስል ነበረ። ነገር ግን ይህንን ጨዋታ ጀምሮ የተለያዩ የአርሰናልን የ corner ኳሶች፣ የ set piece ኳሶች በ header ከማሸነፍ፣ ከ outside the box የሚደረጉ shot ኦችን block ከማድረግ እንዲሁም ደግሞ የትሮሳርድን የ goal line clearance በማድረግ I think ለእኔ he has to be እንደ ኡጋርቴ ሁላ 8 የሚገባው man of the match ን ከእሱ ጋር share የሚያደርግ ተጫዋች ነው ለእኔ። ማጓየር he was unlucky, like የማይገባቸውን ፔናልቲ ነበረ ያሰጠብን። ነገር ግን በጨዋታ ረገድ I think ማጓየርም ምርጥ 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 ነበረ። በጣም በጣም በዚህ season እንዲሁም ደግሞ last season በመጨረሻዎቹ ጨዋታዎች ላይ መሻሻሎችን እያሳየ ያለ ተጫዋች ነው። እውነት ደግሞ ለሩበን አሞሪም የ3-4-3 ፍልስፍና የሚመች፣ እንዳለፉት በ4-3-3 በምንጫወትባቸው ጊዜያቶች በተደጋጋሚ expose እየተደረገ አይደለም። ፍጥነቱን ምክንያት በማድረግ I think ማንቸስተር ዩናይትድ በተለይም ደግሞ የ set piece ኳሶችን በመከላከል ደረጃ እንዳለበት ችግር የሃሪ ማጓየር ሜዳ ላይ መኖር በጣም በጣም እየጠቀመን ነው። ከዛ ባለፈ የሚያደርጋቸው block ኦች በዚህ ጨዋታ ላይ ድንቅ ነበሩ። ለሱም ቢሆን 7 ይገባዋል። ማርቲኔዝ ድንቅ ፔናልቲ አስቆጥሯል። በመጀመሪያው አጋማሽ ቢጫ ካርድ ከብሩኖ ፈርናንዴዝ ጋር እንደማየቱ I don't think ከ second half ላይ እሱን አስወጥቶ ዮሮ መግባት አለበት ስል ነበረ። በተለይ ማርቲኔዝ በጣም aggressive ስለሆነ በቀይ ካርድ ይወጣል ብዬ ገምቼ ነበረ። ነገር ግን ቢጫ ካርድ ከረፍት በፊት እንደማግኘቱ second half ላይ compose ሆኖ silly challenge ኦችን ባለማድረግ ራሱን ሜዳ ላይ በማቆየት እንዲሁም ደግሞ በ penalty shootout ላይ ድንቅ ፔናልቲ በማስቆጠር ለሱም ቢሆን በዚህ ጨዋታ ላይ 7 ይገባዋል። ማዝራዊ second half ላይ ከሩበን አሞሪም ያልተመቸኝ ነገር ቢኖር like ለምንድን ነው ማዝራዊና ዳሎትን ማቀየር የፈለገው? Like first half ላይ ማዝራዊ በቀኝ መስመር ነበር እየተጫወተ የነበረው። ነገር ግን second half ላይ እነዚህን ሁለት ተጫዋቾች አቀያየራቸው። ይህም I think በጣም ጎድቶናል። በተለይም ደግሞ የዲያጎ ዳሎትን በቀይ ካርድ መውጣት ስታዩ ማርቲኔሊን እንደ ማዝራዊ ሁላ ማቆም አልቻለም። So I think ማዝራዊ ጥሩ ነበረ እንደ ሃሪ ማጓየር እና እንደ ማርቲኔዝ ሁላ ለሱም በዚህ ጨዋታ ላይ 7 ይገባዋል ባይ ነኝ። ዳሎት first half ላይ ብዙም ስህተቶች አላየሁበትም። በሊቨርፑል ጨዋታ ላይ I think የዩናይትድ best player ነበረ። በተደጋጋሚ ትሬንትን በማለፍ የ final third ኳሶችን በማቀበል ድንቅ ነበረ በዛ ጨዋታ ላይ። ነገር ግን በዚህ ጨዋታ ላይ he has been terrible። በተለይም ደግሞ like በመጀመሪያው አጋማሽ ምንም አይነት ቢጫ ካርድ ሳያገኝ second half ላይ በሁለት ቢጫ ካርድ መውጣቱ ከሱ የማይጠበቅ ነው። እርግጥ ነው ሁለተኛው ቢጫ ካርድ ያጠራጥራል። ነገር ግን እዛ ቦታ ላይ like አያስፈልግም፣ ሸርተቴ ማድረግ አያስፈልግም። በዛ ላይም ደግሞ ከዛ በፊት ቢጫ ካርድ እንደማግኘቱ እንደዚህ አይነት reckless የሆኑ challenge ኦችን avoid ማድረግ ነበረበት። I think ዳሎት በዚህ ጨዋታ ላይ ያሳየው performance በጣም ቸር ሆኜለት ነው። 4 እሰጠዋለሁ። ጨዋታውን ስላሸነፍን። ኡጋርቴ በድጋሚ ሩበን አሞሪም የዩናይትድ አሰልጣኝ ሆኖ ከተቀጠረ ጀምሮ I don't think ኡጋርቴ አንድም ጨዋታ መጥፎ ሲጫወት አይቼው አላቅም። በዚህም ጨዋታ ላይ ድንቅ ነበረ። Even ተቀይሮ ሲወጣ በጣም ሰግቼ ነበረ። ምክንያቱም እሱ ተቀይሮ በወጣባቸው ጨዋታዎች ላይ ውጤቶችን ማስጠበቅ እንዲሁም ደግሞ ጎሎችን concede እያደረግን በተደጋጋሚ አስታውያለሁ። ነገር ግን እሱን ተክቶት የገባው ቶቢ ድንቅ ነበረ። ያም ቢሆን ግን ኡጋርቴ በዚህ ጨዋታ ላይ እንደ ማርቲኔዝ፣ እንደ ማጓየር ሁላ በዚህ ጨዋታ ላይ 7 ይገባዋል። ኮቢ ሜኑ እውነት ለመናገር ብዙም ጥሩ ነገር ያየንበት ጨዋታ አይደለም፣ መጥፎ አይደለም። ነገር ግን ይሄን ያህል ኮቢ ሜኑ በተለይም ደግሞ ከሊቨርፑል ጋር እንዳሳየው ድንቅ ብቃት አላሳየም። Maybe ሰሞኑን ሲነሳ የነበረው በ transfer ዙሪያ ስሙ ሲነሳ ስለነበረ እንደ ትሬንት ሁላ እሱንም distract አድርጎት ከሆነ አላቅም። ነገር ግን ኮቢ ሜኑ የኡጋርቴ ብቸኛ አጣማሪ ነው አሁን ባሉን የ midfield option ኦች። So በዚህ ጨዋታ ላይ ምንም እንኳን ጥሩ ባይሆንም እንደ ቡድን ጥሩ ስላልሆንን በዚህ ጨዋታ ላይ 6 ሰጥቼ አልፈዋለሁ። ጋናቾ የማንቸስተር ዩናይትድ የመጀመሪያ ጎል ስትቆጠር ትልቁን ትልቁን ስራ የሰራው ጋናቾ ነበረ። ኳሱን ከጋብርኤል ላይ የነጠቀበት መንገድ ድንቅ ነበረ። እንዲሁም ደግሞ ለብሩኖ ፈርናንዴዝ assist ያደረገበት መንገድ ምርጥ ነበረ። First half ላይ ብዙዎቻችሁ ጋናቾ መውጣት አለበት ስትሉ ነበረ። ነገር ግን መውጣት የለበትም ብዬ ስከራከርበት የነበረው ምክንያት ብቸኛው ነገር የነበረው ማንቸስተር ዩናይትድ ይህንን ጨዋታ ኳስ መቆጣጠር ስላልቻለ ጎል የሚያስቆጥር ከሆነ በ counter attack ነው። በ counter attack ም ደግሞ ጎል የምናስቆጥር ከሆነ ፍጥነት ያለው የማንቸስተር ዩናይትድ አጥቂ መስመር ላይ የሚጫወት ተጫዋች የነበረው ጋናቾ ነበረ። የእሱንም ውጤት አይተናል። ለእሱም በዚህ ጨዋታ ላይ 7 ይገባዋል ብዬ አስባለሁ። ብሩኖ ፈርናንዴዝ እምትገርም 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 የግል ብቃቱን ያሳየባትን ፔናልቲ አስቆጥሯል። ፔናልቲ አልኩኝ፣ ጋናቾ የሰጠውን ኳስ በምትገርም መልኩ አስቆጥሯል። ቀላል ኳስ አይደለም። በተመሳሳይ ዘርክሲ last week ከሊቨርፑል ጋር በተመሳሳይ ለሃሪ መጓየር ከፍ አድርጎ ሰጥቶት እንዴት እንደሰቀላት እናውቃለን፣ እናስታውሳለን። ነገር ግን even የጋርናቾ ኳስ ለብሩኖ የሰጣት simple አልነበረችም። ነገር ግን እሱ ቴክኒኩን በመጠቀም የምትገርም ኳስ አስቆጥሯል። እንዲሁም ደግሞ በፔናልቲ ደረጃ ፔናልቲ የመጀመሪያዋን ፔናልቲ ሲያስቆጥር በጣም compose ነበረ። የካፒቴን performance አሳይቶናል። ሌላ እንደ ማርቲኔስ ሁላ በመጀመሪያው አጋማሽ ቢጫ ካርድ እንደማየቱ second half ላይ ሲነጫነጭ እንዲሁም ደግሞ foul በመስራት በቀይ ካርድ እናጠዋለን ብዬ ነበረ። እሱም እንደ ማርቲኔዝ ሁላ አላስፈላጊ ጭቅጭቆችን እንዲሁም ደግሞ foul ኦችን avoid በማድረግ ይህንን ጨዋታ 120 ደቂቃ ተጫውቶ በፔናልቲ ምርጥ ምርጥ ፔናልቲ በማስቆጠር ጨዋታውን ጨርሷል። So ለእሱም 7 ይገባዋል። ራስመስ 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 እንደ ቡድን ጥሩ የተጫወትንበት፣ ብዙ የጎል ዕድሎችን የፈጠርንበት ጨዋታ አልነበረም። እንዲሁም ደግሞ አልታይ ባይንደር አብዛኞቹን ለአጥቂ የሚጥላቸው ኳሶች እነሱ ጋር ስላልደረሱ I don't think ራስመስን በዚህ ጨዋታ ላይ ሙሉ ለሙሉ performance ኡን judge ለማድረግ እንቸገራለን። ነገር ግን I think 6 ወይ 5 በቂው ነው። At least ዩናይትድ አርሰናሎች ወደኋላ መስርተው፣ ምንድን ነው፣ ከኋላ መስርተው ለመጫወት ሲሞክሩ ወደኋላ ተመልሶ midfielder ኦችን ተከላካዮችን ለማገዝ ያደረገው ነገር ድንቅ ነበረ። So ለእኔ የተጫዋቾች rating ይህንን ይመስላል። ባይንደር እና ማቴስ ዲለት ለእኔ ሁለቱም man of the match ኦችን share ማድረግ የሚገባቸው ተጫዋቾች ናቸው። ማጓየር፣ ማርቲኔዝ፣ ኡጋርቴ፣ ብሩኖ፣ ጋናቾ ጥሩ ጥሩ ተጫውተዋል። ዲያጎ ዳሎት this has to be the worst performance ያሳየን፣ በተለይም ደግሞ ሊቨርፑል ጨዋታ ላይ ምርጥ እንደመሆኑ በዚህ ጨዋታ ላይ ጥሩ ነገር ጠብቀን ነበረ። Why did I give ማዝራዊ 3? No፣ ማዝራዊ 3 አይገባው። ማዝራዊ has to be 7። ማዝራዊ 7 ነው የሚገባው። ሜኑ ቀደም ብዬ እንደጠቀስኩት ብዙም ብዙም ነገሮችን ጥሩ ነገሮችን አላየንም። ምንም እንኳን መጥፎ ነገሮችን ባናይበትም maybe በሰሞኑን ከ transfer እንዲሁም ደግሞ እድሳት ጋር ከደሞዝ ጋር በተያያዘ ስሙ ስለተነሳ maybe እሱ distract አድርጎት ከሆነ አላቅም። ነገር ግን ከኡጋርቴ ጋር ሲጫወት ምን ያክል የማንቸስተር ዩናይትድ midfielder ጥሩ እንደሆነ አይተናል። የጋናቾ እና የብሩኖ ፈርናንዴስ በዚህ ጨዋታ ላይ ለመጀመሪያ ጎል የነበራቸው ቅንጅት ድንቅ ነበረ። ጋናቾ ማንቸስተር ዩናይትድ ይህንን ጨዋታ በ counter attack መጫወት ስለፈለገ ትክክለኛው ተጫዋች ነበረ። ምንም እንኳን ከሱ ቀድሞ አማድ የመጀመሪያ አሰላለፍ ውስጥ መግባት አለበት ብዬ ባስብም ጨዋታው ከተጀመረና ጨዋታው እስከተጠናቀቀ ድረስ፣ ጋናቾ እስከወጣ ድረስ ያሳየው ነገር ጥሩ ነው። ተቀይሮ የገባው ዘክሲ ይህንን rate አድርጉት የምትሉኝ ከሆነ I think I would give him 7። ተቀይሮ ከገባ በኋላ I think ከአማድ ጋር ሁለትና ሶስት የጎል እድሎችን ፈጥሯል። ከራስመስ የተሻለ የሚጣሉለትን የአየር ኳሶች control በማድረግ ደረጃ ድንቅ ነበረ። I think ከምንም በላይ ደግሞ like እንደደረሰበት ትችት፣ ከዛ ትችት እንዲሁም ደግሞ ከዛ ውርደት ከ33 ደቂቃ በኋላ ተቀይሮ በማንቸስተር ዩናይትድ ደጋፊዎች boo ተደርጎበት፣ like ተጮሆበት፣ ከዛ ራሱን አገግሞ መጥቶ like even ባለፈው ሳምንት በፕሪሚየር ሊግ ስንጫወት በሊቨርፑል ጨዋታ ላይ ተቀይሮ ገብቶ እንዲሁም በዛሬው ጨዋታ ላይ ተቀይሮ ገብቶ ያሳየው performance፣ professionalism በጣም በጣም የሚደነቅ ነው። እንዲሁም ደግሞ ተቀይሮ የገባው ዮሮ በዚህም ጨዋታ ላይ እንደ ዘክሲ ሁላ I think 7 ይገባዋል። ፔናልቲውን ላስቆጠረባት መንገድ ብቻ 7 ሲያንሰው ነው። ማንቸስተር ዩናይትድ በቀጣይ በ FA Cup ከሌስተር ሲቲ ጋር በኦልትራፎርድ ተመድቧል። So ማንቸስተር ዩናይትድ በቀጣይ የአራተኛ ዙር የ FA Cup ጨዋታ ሌስተር ሲቲን በኦልትራፎርድ ይገጥማል። ሩድ ቫን ኒስተልሮይ የቀድሞ ክለቡን እንዲሁም ደግሞ በኢንተር ማናጀርነት ለአምስት ጨዋታዎች ይመስለኛል ያሰለጠነውን የቀድሞ ቡድኑን ይገጥማል። ምን ትላላችሁ? የጨዋታ እይታችሁ ምን ነበረ? እንኳን እንኳን ደስ አለን። ማንቸስተር ዩናይትድ ለዘጠነኛ ጊዜ አርሰናልን ከ FA Cup competition አስወጥተነዋል። Glory glory Man United። ያላችሁን አስተያየት እንዲሁም ደግሞ የ play rating YouTube comment ላይ አስቀምጡልኝ። እንኳን ደስ አለን። Peace.